በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። ትንቢተ ኤርምያስ ምዕራፍ 29 ቁጥር 12። አባቴ ሆይ፣ እኔም መስማት የማይታክት ሆይ፣ መኮላተፌ የማያስቅ ሆይ፣ ወዳለበት እስክመጣ ደጅ ደጁን እያየ የምትጠብቀኝ ሆይ፣ ድምፄ የሚናፍቅ ሆይ አመሰግንሃለሁ። አባትና እናት የወለዱትን ሕፃን እስከሚናገር ድረስ እንቅልፍ እንደሚያጡትና እንደሚናፍቁት ሁሉ አንተ ተናጋሪ ልጅን ተናግሮ እንደማያውቅ ሕፃን ድምፁን የምትናፍቅ። ሰዎች ጆሮን ነፍገውኛል፣ እውነትም ንግግር አሰልቺ ነውና። አንተ ግን አሰልቺ የሆንኩ ልጅን ሳታቋርጥ ጸልይ ብለህ ሳታቋርጥ ለመስማት ጆሮን የሰጠኝ፣ ሳታቋርጥ የምትሰማኝ፣ የአንደበቴ መኮለታተፍ ቸላ የማያስብልህ፣ የእውቀቴ ማነስ ላለመስማት የማይገፋ ጨምረ የምትሰማኝ፣ አቃንተ የምትረዳኝ፣ እኔን አለመስማት የማትችለው ተመስገን። ከአንተ የሚያርቀኝ ኃጢአት ነውን? አንተ የሚለየኝን ኃጢአት ሳልሸሸግ ከሁሉ ከምታድነኝ ከአንተ መሸሸጌን እንዴት አየው ይሆን? እውነትም አንተን አላውቅህም። ያለሁበት ምድር አመለካከቴን ምድራዊ አድርጎታልና ይቅር በለኝ። አንተ እንዳልከኝ ልቦናዬ ሁሉ በሰማይ ይሁን። ጌታ ሆይ፣ በእውነት ያንተ ሥራ እኔም መስማት ይሆንን? ጸለይኩበት ጊዜ ሁል ጊዜ ትሰማኛለህና። ጌታ ሆይ፣ አንተ እንድትገኝ ቦታ አያስፈልግህም። አንተ ለመገኘት ቀጠሮ አያሻም። አንተን ለማውራት ቀን አይቆጠርልህም። ባስፈለገን ጊዜ በማንኛውም ቦታ መቼም መች ቢሆን አንተ ትገኛለህ። በሁሉ መገኘትህ ተራውን አይደለም፣ ይልቁንስ በዓለሙ ስለሞላ ነው። በውኑ አንተ የሌለበት የት ነው? በእውነት የሌለበት ምንም የለምና ቅዱስ ስም የተመሰገነ ይሁን። አባቴ ሆይ፣ ጓደኝነት እስከ አለው፣ ትዳርም እስከ መቃብር ነው፣ ልጆችም ሞት ይለያቸዋል። ጌታ ሆይ፣ የሚወድኝም ቢሆኑ ቃል የገቡልኝ ለጊዜው ገፋ ቢልም እስከ ሞት ድረስ ነው። የኔ ኤልሻዳይ፣ አሰልቺ የሆነውን ልጅህን ዘላለም አብረኸኝ ልትኖር መወሰን እንዴት ይደንቃል! ለዘላለም ሊችለኝ የሰፋው ትከሻ፣ ለዘላለም ሊይዘኝ የጠነከረው ክንድ የተባረከ ይሁን። ጌታዬ፣ ቃል ሳይወጣኝ የተረዳኸኝ፣ ከራሴ በላይ የቀረብከኝ፣ በልቤ ያሰብኩት ከአፌ ሳይደርስ የምትመልስልኝ፣ ነገሬ ሁሉን የምትመረምር የልብ አውቆ አማኑኤል ተባረክ። ወዳጆቼ ያሰብኩትን ሁሉ ቢያውቁ ምስጢሬን ሁሉ ቢሰሙ አብረውኝ አንድ ቀንም እንኳን አይቆዩም ነበረ። አንተ ግን ያልኩህን ሰምተህ ቀረብከኝ፣ የበደልኩህን አይተህ ታገስከኝ። እኔ አንተም ብሆን ለራሴ እንኳን ምሕረት አላደርግለትም ነበረ። በሰማይና በምድር በደል ሁሉ በደልኩህ፣ ጉልበት እስከማጣ ድረስ ማርከኝ፣ ጠላቴንም የሥጋዬንም እልህ አስጨረስከው። ጌታ ሆይ፣ ጉልበቴ ሲደክም አንተን ጠራው። በውኑ የጠራው ወደ እኔ እንድትመጣ የሆነን? አንተስ በዓለሙ የሞላ ነህ። የጠራው አንተ ወደ እኔ እንድትመጣ ዘንድ አይደለም፣ እኔ ወደ አንተ መጣ ዘንድ ነው እንጂ። ጌታ ሆይ፣ አንተ ሳትርቀኝ የምርቅህ፣ በሁሉ ሆነህ የምሸሸግ ነህ።
አንተ አባት ነኝ ብለኸኛል። እኔ ግን እውነተኛ ልጅ መሆን ተስኖኛል። በውኑ ከአባቱ የሚሸሸግ ልጅ ማን ነው? ጌታ ሆይ፣ ያንተን አባትነት ይህን ደግሞ ልጅነት እንድቀበለው እርዳኝ። የዝምታዬ ሰሚ፣ የስነ ልቦናዬ አካሚ፣ የምትሰማ ንጉሥ፣ ልብና ኩላሊትን የምትመረምር፣ የማላውቀውን ማንነቴን የምታውቅ አንተ ኬፋ ነህ የምትለኝ፣ ስሜንም ታሪኬንም የምትለውጥ፣ ድምፄ ብቻ ሳይሆን ሐሳቤም የሚሰማ፣ ጭንቀቴ የሚያሳስብ፣ ስሜቴ ለሰዎች ከእውቀታቸው በታች ሆኖ ያስቅብኛል። አንዳንዴም ከእውቀታቸው በላይ ሆኖ እብድ ያሰኘኛል። አንተ ግን ላለማወቄ አዝነህ ለመረዳቴ ደግሞ መፍትሄ ሆነ የምትረዳኝ፣ ይገባ ይሆን የማልልህ፣ ትረዳኝ ይሆን ብዬ የማልጨነቅብህ ምቹ ሰሚዬ፣ ጸጥታዬን ሳይቀር የምትሰማ፣ የማጉረምረሜ ቃላት የሚገባ፣ ነገሬን የምትሰማ ብቻ ሳይሆን የሚሰማ፣ የምትረዳኝ ብቻ ሳይሆን የምትረዳኝም ነህ። የሚሰማ ሁሉ አይረዳምና የሚረዳ ሁሉ አይረዳምና ጭንቀቴን ለመስማት የፈቀድክ የጭንቄ ወዳጅ፣ ደግሞም መፍትሄ ያለ የምታውቀውን እየነገርኩ የምትሰማኝ፣ ነገር እያረዘምኩብህ ትኩረትህን የማትነፍገኝ፣ እያለቀስኩብህ የምትራራልኝ፣ ዙፋን ዘርግተህ ብሶቴን ለመስማት ልብን የሰጠኸኝ የኔ አባ ሰሚ፣ ስምህ ለዘላለሙ የተባረከ ይሁን። በኢየሱስ ክርስቶስ ሕያው ስም አሜን።